አንቺ ከወደቅሽ ማንም የሚያነሳሽ ሰው የለም። እኔ ከወደቅኩ ማንም የሚያነሳኝ ሰው የለም። እባካችሁ እባካችሁ አረብ ሀገር የምትሰሩ እህቶች፣ እኔ ሁሌም እናገራለሁ፣ ከዚህ በኋላ እናገራለሁ። ቅድሚያ እራሳችሁን ጠብቁ። ለአረብ ሀገር አዲስ ከሆናችሁ በደንብ አድርጋችሁ የኔን ቪዲዮዎች ገብታችሁ ስሟቸው። በደንብ ራሳችሁን መጠበቅ ያለባችሁ እናንተ ናችሁ። የሆነ ነገር ብትሆኑ ማንም ዞር ብሎ አያችሁ። በጣም ብዙ እህቶች ከአገራቸው በሰላም በጤና ወጥተው ከአረብ ሀገር ወደ ኢትዮጵያ ሲመለሱ ግማሹ ጨጓራ በሽተኛ፣ በምን ምክንያት? ምግብ ሳይበሉ እንደ ማሽን ወደ ስራ በመግባት የመጣ የጨጓራ በሽታ፣ በፍርሃቻ ምክንያት ምግብ ባለመብላት የጨጓራ በሽተኛ መሆን። መፍራት የለባችሁ። ሰው ናችሁ፣ ሮቦት አይደላችሁ። ምግብ በልታችሁ ስራ ጀምሩ። አትፍሩ፣ ደፋር ሁኑ። እነሱ ከዛ ሲያመጧችሁ እያንዳንዱን ነገር እናንተ ማስለመድ አለባችሁ። አዲስ ከሆናችሁ ለአረብ ሀገር የኔ ቪዲዮዎች ገብታችሁ በደንብ አዳምጧቸው፣ ይጠቅሟችኋል። አንቺ ከሀገርሽ ስትመጪ ተመርምረሽ ጤንነትሽ ተረጋግጦ አረብ ሀገር መጣ ስትመለሽ የተለያየ በሽታ ኩላሊት ታማሚ ሆነሽ ትመለሻለሽ። ምን ጉድ ነው? አረ ተው፣ ግድ የላችሁም፣ ራሳችሁን ጠብቁ። እኔ የምለው ውሃ ከመጠጣትና ቲክቶክ ከመጠቀም የቱ ይሻላል? አንዳንድ ልጆችማ እኔ በጣም ነው የምትገርሙኝ። እንደዚህ እግራችሁን እጥፍጥፍ ታደርጉና ቁጭ ትሉና ቲክቶክ ላይ ውሃ ከመጠጣት ቲክቶክን ታስቀድማላችሁ። እመኚ፣ ነገ አንቺ ብትታመሚ ይሄ የምትጠቀሚው ስልክ ማንም ዞር ብሎ አያየውም። አንቺ ጤነኛ ካልሆንሽ አንቺ ዞር ብለሽ ልታዩ አትችይም። አንቺ ጤነኛ ስትሆኚ ቲክቶኩን፣ ፌስቡኩን፣ ዩቱቡን ሁሉንም ነገር መጠቀም የምትችው። ስለዚህ ቅድሚያ ራስሽ ላይ አተኩሪ። ለራስሽ ጊዜ ስጪ። ምግብ መብላት ካለብሽ ምግብ ብይ፣ አትፍሪ፣ ደፋር ሁኚ። ምግብ ከሌለ ደግሞ ምግብ እንዲያመጡ አድርጉ አሰሪዎቻችሁ። እናንተ እኮ ከኢትዮጵያ ወደ አረብ ሀገር ስትሰደዱ ኮንትራት ቤት መኝታ እንዳላችሁ፣ ምግብ በአግባቡ እንደሚሰጣችሁ፣ ደመወዝ በየወሩ እንደሚሰጣችሁ ይሄን ነገር እኮ ቢሮ አስጠንቅቆ ነግሯቸው ነው አይደል እንዴ የሚያስገቧችሁ ነው? እንዴት ነው የምትሄዱት? አልገባኝም። እኔ አሁን ስመጣ ከመምጣቴ በፊት ሴትዮዋ ደውላ የራሴ class እንዳለኝ፣ ክላሴ ድረስ ዋይፋይ እንዳለ፣ ምግብ እንዳለ፣ ደሞዝ በየወሩ እንደሚሰጠኝ እና ስራ እንደሚበዛ ነግራኝ ነው የመጣው። ስራ ደግሞ ግዴታዬ ነው፣ እሰራለሁ ለስራ እስከወጣሁ ድረስ። ግን በመኝታ በምግብ በደሞዝ ድርድር የለም ማለት ነው። መኝታ በደንብ ነው የምተኛው። ምግብ አልታማም። በምግብ እኔ አልታማም። በጣም በጣም serious ነኝ ምግብ ላይ። ስለዚህ ራስሽን መጠበቅ ያለብሽ አንቺ ነሽ እንጂ ሴትዮሽ አይደለችም። አንቺ የሆነ ነገር ብትሆኚ ይኸውልሽ አውጥታ ቁጭ ነው የምታደርግሽ። እኔ በትክክል ነው የምነግርሽ፣ ቁጭ ነው የምታደርግሽ አውጥታ። በጣም ጥሩና መልካም ሰዎች ከሆኑ ሁለት ሶስቴ ሆስፒታል ሊወስዱሽ ይችላሉ። ከዛ ባለፈ እየደከምሽ ስለሆነ መስራት ስላልቻልሽ ብለው ወደ ሀገርሽ ሻንጣ ይዘሽ ከገባሽ በፌስታል ይሸኙሻል። ማንም ያንቺ አስታማሚ አይሆንም። አንቺ ነሽ ራስሽን መጠበቅ ያለብሽ። እኔ ውድ፣ አዎ መቼም እንዳትረሽ። ከወደቅሽ መሸጋገሪያ ነው የምትደረጊው። ጀግና ሆነሽ ማሸነፍ አለብሽ። አረብ ሀገር የመጣሽው ሰርተሽ ለመመለስ ነው። አረብ ሀገር ከመምጣትሽ በፊት ምን አይነት ሴት ነበርሽ? ገብቶሻል? ለራስሽ ምን አይነት ቦታ ነበር ያለሽ? እናት አባትሽ ቤት ምግብ አበይም ነበር፣ ትበይ ነበር አይደል? እና አረብ ቤት ከመጣሽ በኋላ ለምንድን ምግብ የማበይው? Why? ምግብ ከመብላት ቲክቶክ መጠቀም ይበልጣል። ግድ የለሽም። ምግብ ብሉ፣ ውሃ ጠጡ፣ እራሳችሁን ጠብቁ። ከአቅማችሁ በላይ የሆነ እቃ ደግሞ አታንሱ። በምንም ተአምር አታንሱ። በጣም ብዙ ልጆች፣ በጣም ብዙ ልጆች የወገብ ታማሚ የሆኑ በጣም ስፍር ቁጥር የላቸውም። ከባባድ ነገር ከሆነ አብራሽ እንድታነሳ ወይም እንድታግዝሽ አድርጊ እንጂ ብቻሽን አታንሽ። አንቺ ነገ የሆነ ነገር ብትሆኝ ማሰላማ እኔ ሴትዮዋ እናት ቤት ውስጥ አለች። የሆነ ነገር ከባድ ከሆነ አብረን ነው የምናደርገው። እኔ ብቻዬን በምንም ተአምር አላደርግም። እኔ እኮ የሆነ ነገር በሆን ነገር حبيبتي እንተዋወቃለን ነው የምትለኝ። አንቺ የሆነ ነገር ብትሆኚ ምን ሹሩሩ የምትልሽ መስሎሽ ነው? እንዳትሸወጂ አስታውሽ። መቼም ቢሆን ማንም የሚፈልግሽ ጤነኛና ይዘሽ ስትገኝ ብቻ ነው። ጤነኛ ካልሆንሽ ቢኖርሽም ያን ጤናሽን ያ ገንዘብ አይመልስም። መቼም ቢሆን ድርድር ውስጥ ማስገባት የሌለብሽ ጉዳይ የጤናሽ ጉዳይ ነው። አስታውሽ። የትኛውም ነገር ይምጣ፣ በየትኛውም ሁኔታ ውስጥ ሁኚ፣ በጣም አነጣጥረሽ ማሰብ ያለብሽ ፕሮቲን ያለው ምግብ እንዴት ነው መብላት ያለብኝ? የእነሱ ስራ እንኳን አይደለም ምግብ በልተሽ አይገፋም፣ እንኳን ምግብ ሳትበይ ምግብ በልተሽም አይገፋም። ስለዚህ በምግብ ድርድር የለም በፍጹም፣ በማይቀለደው ቀልድ ጭራሽ። አዎ እኔ አልሰማም። እኔ ምግብ ሳልበላ፣ ቁርስ ሳልበላ፣ ሲጀምር ፍሪጅ ክላስ ያለ ቁርሴን ሳልበላ፣ የምፈልገውን ነገር ሳልጠጣ በሞት አንድ ነገር አልሰራም። የፈሰሰው አላቀንም። ከራበኝ ከላይ ወርታችሁ ወርጄ፣ እታች kitchen ወርጄ ሴትዮዋ እያለች የምፈልገው ነገር ውስጥ በልቼ ነው ወደ ስራ የምገባው። አስለምጃቸዋለሁ። ያቁኛል። ምንም ነገር አይናገሩም። ሰው ነኛ እኔ፣ ሮቦት አይደለሁም። አንደኛ እኔ አረብ ሀገር አዲስ አይደለም። ከዚህ በፊትም ስለሰራው ነግሬያቸዋለሁ። እኔ ምግብ ሳልበላ አንድ ውሃ እንደማላነሳ። ስለዚህ ይህንን በደንብ አድርገሽ አስታውሽሽ። ሀሳብ አስተያየት ካለሽ ደግሞ comment አድርጊ፣ አነበዋለሁ። መርሳት የሌለብሽ ነገር ልንገርሽ፣ ጠንካራና ጀግና ታጋሽ hard worker እንደሆንሽ እንዳትረሽ። በዛው ልክ ደግሞ ጤናሽን መጠበቅ እንዳትረሽ። ድጋሚ እንድንገናኝ ከፈለግሽ subscribe አድርገሽ የደውል ምልክቱን አጥቁሪው። ሀሳብ አስተያየት ካለሽ በድጋሚ comment አድርጊው፣ አነበዋለሁ። መልካም ጊዜ።